ሀይሚና ብሩኬ ማለት ነው። ምንድን ነው ነገሩ? ምነካችሁ? ቆይ ሁለታችሁ መደማመጥ አልቻላችሁም። ሀይሚም ግልፍተኛ ሆናለች፣ ብሩኬም እንዳያችሁት ነው። እኔ ግን በማንም መፍረድ አልችልም። ግን ሀይሚ ምን እየሆንሽ ነው? ይቺ ልጅ ግን ጤነኛ አትመስለኝም። የምሬን ነው የምላችሁ። ማለት የምትናገራቸው ንግግሮች በጣም ከባዶች ናቸውና ቆይ እሱ እኮ የሄደበት ያኔ እኮ አልፈልግህም እንለያይ ምናምን ብለሽው ነበር እና ከዚህ በኋላ እኔ እናንተ ብዙም ልንገናኝ አንችልም። ስለዚህ ያንን እንግዲህ ከአንዴም ሁለቴ ሶስቴ ቪዲዮ ሰራችሁ፣ ሁለታችሁ መልስ ተመላለሳችሁ። ከዛም እንግዲህ የሄደበትም ምክንያት ይኖረዋል እሱ ወደ ዱባይ ግን ለምን መጣህ ብለሽ ባለፈ እንግዲህ ከቤት አባረሸዋል ማለት ነው። ግን አሳዘነኝ ዛሬ ፊቱ ሲያሳዝን የእውነት በጣም ነው ፊቱ ቅሪር ያለው ልጁ ማለት ነው። እና አንዳንዴ በምትወዱት ሰው በጣም ከባድ ነው። እና እኔ የምላችሁ ቡታጅራ ግን ምንድን ነው የገባው? የቡታጅራ ልጆች ስትፋቀሩም አንዴ ስትጣሉም አንዴ እንዴ። አብርሽና ሩታም ዛሬ ተለያይተናል ብለው እንግዲህ በሩታ ቤት ቪዲዮ ተሰርቶ ነበረ። አጃይብ ወላሂ። ደግሞ ከተለያያችሁ ታዲያ አንድ ቤት ምን ትሰራላችሁ? ምን ማለት ነው እንዴ? ከተለያያችሁ ተለያያችሁ ነው። ልክ ማርክና ሄለን እንደተለያዩት ማለት ነው። ለሰዎች ቁርጡን አሳውቁ። አንዱ አንገቱን ይደፋል፣ አንዱ አንገቱን ቀና አድርጓል። ሩታ ግን ምን ሆናለች ማለት አንቺ እኮ ሴት ነሽ። ዋናው ርዕሴ ግን እና ሀይሚ ናቸው። ይቅርታ ያው ግን ማለት ነው ሀይሚ የእውነት ይቆጭሻል። የሆነ ሰዓት ላይ መስዋዕት እየከፈልሽ እንደሆ አውቃለሁ። አዎ ለብሩኬ ነው። ግን ደግሞ በዚህ ልክ ልጁ ልትፈሪው አይገባም። ብሩኬም እኮ ወንድ ነው እኮ የምሬን ነው የምልሽ። ይጋፈጡ በቃ ሁለቱ። እስኪ ወንድ ከሆነ ብቻውን ይምጣና ይጋፈጥ፣ ግብረ አበሮች ከሌሉት ማለት ነው። እንዴ ሂድ አልፈልግም፣ እንድትሄድ ነው የምፈልገው። ብሩኬ ልጁን ማግኘት ነው የምፈልገው። ስለዚህ ከአንቺ ጋር ያለኝን ጉዳይ ጨርሻለሁ። የኔና አንቺ ነገር አብቅቷል። ስለዚህ ይህንንም ደግሞ ያልሽው አንቺ ነሽ እንጂ እኔ አላልኩም። አለ አሳዘነኝ። የምሬን ነው ብሩኬ ማለት ነው። እና ሀይሚ ግን የእውነት የምትቀርቧት ሰዎች ምክሯት፣ ወደ ጸበል ምናምን ትሄድ በእምነቷ ማለት ነው። ልጅቷ የሆነ ነገር ሆናለች። እኔ ልጁ የሆነ ነገር አስነክቷት ይሆን እንዲያልኩ የምሬን ነው የምላችሁ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። ሀይሚዬና ብሩኬ ዛሬ እንግዲህ እንዳያችኋቸው ናቸው። ሁለቱም ያው እሳት ለብሰዋል። ዛሬ የመጣሁት አለች። ያ የዋል እኮ ቪዲዮን ግን የምትናገሪያቸውን ነገር ጥንቃቄ ብታደርጊ ነው የሚሻለው ማለት ነው። ማለት አንደኛ እኔ ዛሬ የመጣሁት ይቅርታ ልለውም አይደለም እንዴ ብትይውስ ብዙ ነገር እኮ አሳልፋችኋል አንቺና ብሩኬ ማለት ነው። የምሬን ነው። በጣም ብዙ ነገር የማይረሳ ማለት ነው። ግን ይቅርታን ብትዩ ችግር የለውም ማለት ናውጣ ብለሽ እንደ ውሻ አወጣሽው ከቤት በሩን እንዳው ላይ ዘጋሽበት ለአንቺ ብሎ ከዱባይ መጥቶ ምክንያቱም የመጣበት ምክንያት ደግሞ ቪዲዮ ሰርተሽ አሳንን የጠራሽ ቀን እነ ማሂ ቤት የልጁን የ record ያሰማሽ ቀን ነው። እንግዲህ ያንዛን ጊዜ ነው ያንን ቪዲዮ አይቶ ገንፍሎ የመጣው ማለት ነው። ብሩኬ ግን መጀመሪያ ለምን ሄድክ? አሁን ለምን መጣክ? አልፈልግህም ብለሽኛል። የማልፈለግበት ቦታ መቆየት አልፈልግም። ስለ ደግሞ የሄድኩበት ምክንያት አለኝ፣ አያገባሽም ነው። እዚህ ጋር ካላገባኝ አሁንም ሂድ። ልጁን ደግሞ እንድታገኝ አልፈልግም፣ እንድትገናኙ አልፈልግም ከልጁ ጋራ ይገናኙ። አንቺ ለምን ፈራሽ? የምሬ ነው እኮ እንዴ። ብሩኬም ወንድ ነው፣ ያም ወንድ ነው። እስኪ የእውነት ወንድ ከሆነ እስቲ ይጋፈጠው ብሩኬን ማለት ነው። እንደዚህ በስልክ ማስፈራራቱ ሳይሆን ምን ማለት ነው? እናንተ እንዲሁ በቀላሉ ነው እንደምትለያዩት? ቆይ ሀይሚ፣ እኔ የምላችሁ አንዳንዴ ሳስበው በቃ ዝም ብላችሁ ነው እንደ ሰዎችን የምትቀርቡ ትላለሁኝ። አሁን ሩታ ያንን ጊዜ አፍቅሬዋለሁ አብርሽን ብላ እንደዛ እንዳልሆነች አሁን ደግሞ አይኑን ላፈራለች። እሷ ብሳ ቁጭ አለች ማለት ሴት እኮ ሴት ማለት እኮ እኛ ሴቶች እኮ የምር የተበላሸውን ነገር ማስተካከል የምንችል ሰዎች ነን። እና አብርሽ መንገዱን ሲስት አንቺ ነበርሽ ወደ መንገዱ መመለስ የነበረብሽ። ሩታ ግን ሁለታችሁ እልህ ተያይዛችሁ እንግዲህ ይኸው ጭራሽ ዛሬ ተለያየን አላችሁ። ስለዚህ እኔ ጉዳዬ አሁን ከነ ሀይሚ ጋር ስለሆነ ሀይሚዬ ማለት ነው ወደ ራስሽ ተመለሺ። ሂድ ብለሽ ልጁን እንትን አትዩ አትበዩ። በቃ የመሄድም የመቀመጥም ልጁ መብት አለው። እንዴ ለምንድን ነው ሂድ መትዩ? እንድትሄድ ፈልጋለሁ። ለምንድን ነው ስትሄድ ያልነገርከኝ? ልጅቷ እኮ ስንት አይነት ነገር እንደምታወራ ራሱ ግራ ገብቶኛል። የምሬን ነው የምላችሁ። ተይ እንጂ ሀይሚዬ ቆንጆ፣ የምር ለልጁ ማስቢለት እንጂ ማለት ወንድሙም ባለፈ ስሜታዊ ሆኖ እንደዛ ቪዲዮ ሰርቶ ነበረ አብ ማለት ነው። እና ሁለቱም ወንድሞቹ እንደውም የብሩኬ ወንድም በቀደም ያየሁት አንዱ እና እኛ ከጎንሻለን አትፍሪ፣ ደግሞ አሁን ላይ እንደዚህ ህግ ባለበት ሀገር ላይ ትምህርትን እስከ ማቋረጥ አይኖ ይገባኛል፣ ግን አስፈራርቶሽ ይሆናል ልጁ ግን ደግሞ ትምህርትን እስከ ማቋረጥ እኔ እንጃ አላውቅም። እሺ ደግሞ ካልሆነ ወደ ቡታጅራ ተመለሺ። ምን ሰሪያለሽ አዲስ አበባ? እሺ ልጁን የማትፈልጊው ከሆነ ብሩኬን ሳይሆን ይሄንኛውን ልጁን የማትፈልጊው ከሆነ ወደ ቡታጅራ ሂጂና ከብሩኬ ጋር ያላችሁን ግንኙነት ቀጥሉ። እንዴ ምን ማለት ነው? እንድትሄድ እፈልጋለሁ፣ እዚህ እንድትቆይ አልፈልግም። እንዴ አንቺ ለምን ታዝዣዋለሽ? እሱ እኮ ራሱን በራሱ ማዘዝ የሚችል ሰው ነው። ስለዚህ ነገሮችን ቆም ብላችሁ ብታስቡ ይሻላል። ሁለታችሁም በልህ ነው እየሄዳችሁ ያላችሁት እና ዛሬ እንግዲህ የመጣው እሱ ወይ ልጁን አገናኛለሁ የምትል መስሎት ነበረ። እሱ ግን የጠበቀው ሌላ ነው። ብሩኬ እንግዲህ ባገኘውም ይቅርታ አልለውም። እኔ ግን የጠራሁት ሂድ እንድለው እንጂ ስላደረግኩት ነገር ተጸጽቼ ይቅርታ ልጠይቀው አይደለም። የታናች ልጅ ጤነኛ ላይ ትላላችሁ እንዴ? የምሬ ነው። ጤነኛ አይደለችም ሀይሚ፣ የሆነ ነገር ሆናለች። እኔ የማውቃት ሀይሚ አይደለችም እች ልጅ እንዴ። በብሩኬ ጨክና መቼም እንደዚህ ይህን እንዳትልም የሆነ ችግር ከሌለ በስተቀር። ልጁን ትፈልጊዋለሽ ያለ ብሩኬ መግራ ቢገባው ጊዜ ምስኪን ነበር። ልጁን ትፈልጊዋለሽ እንደ ያለ እሱ አያገባህም፣ ፈለግኩትም አልፈለግኩትም አያገባህም፣ ግን ከዚህ እንድትሄድ ነው የምፈልገው። የት ነው የሚሄደው ከሀገሩ እንዴ? ለምን ብሎ ነው የሚሄደው? ለአንድ ላልጫ ወንድ ብሎ ነው እንዴ ሀገሩን ለቆ የሚሄደው? ምን ማለት ነው? በኋላ ትጸጸችበታለሽ ለምትናገሪያቸው ነገሮች ማለት ነው። የእውነት አንቺ ዛሬ ነው ያወቅሽው እና ልጁን ከብሩኬ በፊት ነበር የምታውቂው። የእውነት ግራ እያጋባኝ ነው አሁንስ ማለት ነው። አንዳንዴ ለነገሮች ቆም ብለን ብናስብ ከመናገራችን በፊት የሚሻል ይመስለኛል። እንግዲህ ብሩኬ የሰራሻቸውን ቪዲዮዎች ወደ ኋላ ተመልሰሽ እያቸው ምን ምን እንደተናገርሽ ሀይሚ፣ አንቺ እኮ የተናገርሻቸው ንግግሮች በጣም ልቤን ሰብረውታል አለ። የእውነት እንዴ እሱ ሰውየው ማን ቢሆን ነው ይሄን ያክል እንደዚህ የተፈራው እንደ ጦር? ምን አባቱ ስለሆነ ነው? እስኪ ወንድ ከሆነ ይጋፈጥ ብሩኬን። እስኪ እንግዲህ ብሩኬና አሰንን እነኚህ አመዳሞችን አይናቸውን ለማጠፋልሽ አላለም። እስኪ ወንድ ከሆንክ ተጋፈጣቸው። ይሄ ሴት ይመስል ጓዳ ተደብቆ አይደለም እንዴ። እኔ አላቅም ሀይሚ ምርጫሽ ምን እንደሆነም ባላውቅም ይሄን አክል ደግሞ ልትፈሪው አይገባም ሰውየውም ማለት ነው። የፈለገ ገንዘብ ይኖረዋ እንዴ ምን ማለት ነው? እሱ ገንዘብ አለው እንደፈለገ አንቀባሮ ማኖር ይችላል አለች እኮ በቀደም ለታ ሰምታችኋት ከሆነ ማለት ነው። እንደፈለገ አንቀባሮኝ መኖር ይችላል። ቪዲዮ ራሱ እንድሰራ አይፈልግም። ገንዘብ አለው ልጁ። እና እንግዲህ ብሩኬ እንዳያችሁት በጣም ተናዶ ሄደ ማለት ነው። ከአሁን በኋላ እንዳትደውይልኝ በቃ አንገናኝም ብሏታል ማለት ነው። እንግዲህ አላውቅም ማለት ለምትናገራቸው ነገሮች ልጅቷ ምንም አይነት ጥንቃቄ የላትም። ምን እንደሆነች አላውቅም። ሀይሚዬ በጣም ነው የተሰማው ብሩኬ እንዳያችሁት እንግዲህ ምስኪን እሷም ታሳዝናለች እኮ ግን ለነሱ ብላ ነበረ። ያንን ነገር ደግሞ እስከ ዛሬ ለምን ደበቀችው ነው የኔ ጥያቄ። ለምን ከብሩኬ ጋራ ብዙ ቦታ ሄደዋል፣ አዋሳ ሄደዋል፣ በጣም ብዙ ቦታ ሄደዋል አይደል እንዴ? ለምን ደበቀችው? እንግዲህ ይሄ የቆየ ነገር ነው። ስለዚህ በምትወደው ሰው ሲመጣባት እንደዚህ የሚያስፈራራኝ ሰው እኮ ነበረ ብሩኬ እንዴ እኔ ዋሽቼሃለሁ፣ እኔ ምን ብዬሃለሁ ብላ እኮ ብዙ ነገር ነው ያወራችው ልጅቷ። ልክ ብልግና ነገር እንደሰራች የምር እኔ እንደዛ ነበር የተሰማኝ ሳስበው ራሱ የሆነ ብልግና ነገር የሰራች መስሎኝ ዋሽቼሃለሁ ብሩኬ፣ እኔ እናንተ መለያየት አለብን ከዚህ በኋላ አብረን መቀጠል አንችልም ምናምን ብላ ምን ሆነሽ ነው ያስከፋሽ ነገር አለ ብሎ ቢለምናትም ቢሰራትም እንግዲህ ከዚህ በኋላ እኔ እናንተ አንድ ላይ መቀጠል አንችልም ምናምን ብላ እንግዲህ እሱ ደግሞ ጥፋቴን ንገሪኝ ነው የተፈጠረውን ንገሪኝ። እንግዲህ ተደጋግሞ ቪዲዮ ተሰርቶ ነበረ፣ መናገር አልፈለገችም። አሁን ነው እንግዲህ የጨነቀ ለታ record ኡን ያሰማችው በቀደም ዕለት እንግዲህ ለሁሉም ለዓለም ነው የሰማውና ይሄንን ደግሞ የብሩኬ ወንድም አይቶ እንዴት አንድ ወንድ እንደዚህ ትፈሪያለሽ? እሱ ማን ስለሆነ ነው ትምህርትሽን እስከ ማቋረጥ ድረስ ምናምን ብሎ እንግዲህ በጣም ብዙ ተናግሯል። ሀይሚዬ ተናዶባታል። ብሩኬንም ደግሞ ውጣልኝ ብላ ስለ አባረረችው ከቤት በጣም ተናዷል የብሩኬ ወንድም ማለት ነው። እኔ እንደዚህ አልጠበቅኩሽም ሀይሚ ምናምን እያለ።